Blum ፕሮጀክት ላይ ስትሳተፉ ነበራችሁ በጣም አሪፍ የሆነ ዜና አለ። Point ኣችሁን በደንብ የሚያሳድግላችሁ ስለሱ detail ነገሩን እንመለከታለን። ከዚህም በተጨማሪ ደግሞ በቅርብ ጊዜ ውስጥ በጣም ብዙ community ያፈራው እንደዚሁም ደግሞ ከሌሎቹ ፕሮጀክቶች አንጻር አጭር ጊዜ ይቆያል ተብሎ የሚገመተው Zoo ፕሮጀክትም mining መቼ እንደሚያቆም ተናግረዋል። ስለሱም detail ነገር በዛሬ ቪዲዮ ላይም የምንመለከት ይሆናል። የዛሬው መረጃ እንደሚጠቅማችሁ እርግጠኛ ስለሆንኩኝ ቪዲዮ like አድርጋችሁ መጀመር እንዳትረሱ። እንደዚሁም ደግሞ ለዚህ YouTube channel አዲስ ከሆናችሁ ቴክኖሎጂና crypto ነክ መረጃዎችን ማግኘት ከፈለጋችሁ subscribe በማድረግ የኛ family መሆን ትችላላችሁ። ወደ ፕሮግራሙ እናልፋለን እና Blum ፕሮጀክት ትናንትና በጣም አሪፍ የሆነ ነገር ለቆልናል። ሰሞኑን በቴሌግራም page ኣቸው ላይ ለ Christmas አሪፍ የሆነ giveaway ያለን እያሉ ነበር እና ባሉት መሰረት ከትናንትና ጀምሮ ለ community ው አሪፍ የሆነ ነገር ለቋል። እሱ ምንድነው? Drop game ኡ ላይ event ጀምሯል። ከዚህ ቀደም ካስታውሳችሁ የተለያዩ event ኦች ነበሩ drop game ኡ ላይ። ለምሳሌ ከሆነ ፕሮጀክት ጋር ምናምን collab ሲያደርጉ ወይ partnership ሲኖራቸው የሆነ event ነገር ይዘጋጅና በቀላሉ Blum point ኣችንን ማግኘት እንችላለን በ drop game ኡ ብቻ። እና ትላንትና የጀመረው ደግሞ ከሌሎች ለየት ይላል። ድሮ ከነበሩት event ኦች በጣም ብዙ point ኦችን በዚህ መሰብሰብ ትችላላችሁ። 1000 እና ከዛ በላይ point ኦችን በአንድ ትኬት ብቻ መሰብሰብ ትችላላችሁ ማለት ነው። እና በደንብ ትኬት ያላችሁ ሰዎች ካላችሁ ይህን እድል በደንብ መጠቀም አለባችሁ። ለምሳሌ አንድ ሰው 500 ትኬት ካለው ቢጫወትበት 500ንም ሳይሰለች ቢጫወትና ከእያንዳንዱ አንዳንድ ሺህ ቢያገኝ 500,000 የተጣራ Blum point አለው ማለት ነው። ስለዚህ ይሄ እድል ከዚህ በኋላ ላይገኝ ይችላል። ስለዚህ አጋጣሚ ውስጥ ታገኙ በደንብ መጫወት አለባችሁ። ትኬት ያላችሁ ሰዎች አሁን ላይ ብትጫወቱበት recommend አደርጋችኋለሁ። እና እዚህ ጋር ደግሞ game ኡ ላይ ማወቅ ያለባችሁ ነገር ያው ይህን ነገር ሁላችሁም ታውቃላችሁ ብዬ አስባለሁ። Game አታውቁ ካላችሁ game ኡ በምትጫወቱበት ጊዜ drop game ኡን ሁሉንም ነገር ነው tap tap የምታደርጉት፣ ቦምቡን ምናምን ቦምቡን እንዳዘሉት፣ ምክንያቱም እሱ ከመቀነስ ይልቅ 20 Blum point ኦችን የሚጨምርላችሁ። ስለዚህ እያንዳንዱን ነገር ነው tap tap የምታደርጉት። እንደዚህም የሆነች የበረዶ አሻንጉሊት ነገር ስትመጣ ደግሞ freeze ታደርግላችኋል። በዚህን ጊዜ ደግሞ በደንብ መሰብሰብ ትችላላችሁ። እና ትኬት ያላችሁ ሰዎች በዚህኛው event ላይ በደንብ ብታወጡና ብዙ point ኦችን ብትሰበስቡ የተሻለ ነው ብዬ አስባለሁ። እንደዚሁም Blum ም ስለ token distribution ኑ፣ ስለ listing date ኡ ምናምን ነገር በቅርቡ ብሏል። እንደዚሁም ትናንትና ማታም የለቀቁት አንድ ነገር ነበር። እሱ ምንድነው? Season 2 coming soon ብለዋል። ይህ ደግሞ የሚያሳየው season 1 ሊጠናቀቅ እንደሆነ ነው። ከዚህ ቀደም quarter 1 ላይ list ይደረጋል ብለዋል። ይህ ማለት የ2025 የመጀመሪያዎቹ 3 ወራት ላይ January፣ February እና March መሰለኝ፣ የመጨረሻውን ወር ልሳሳት አልሳሳት እርግጠኛ አይደለሁም። ብቻ እነዚህ 3 ወራቶች ውስጥ አንዱ ቀን ላይ list ይደረጋል፣ token distribution ይደረጋል ተብሎ የሚጠበቀው ማለት ነው። ስለዚህ ተመልካቾቼ እዚህ ፕሮጀክት ላይ ካሉት በጣም ብዙ ጊዜ ወስደናል። ስለዚህ በዚህ ነገር እንዳትታለሉ በደንብ አድርጋችሁ ወጠራችሁ መስራታችሁን እንዳትረሱ። Zoo ፕሮጀክት ደግሞ በጣም አሪፍ የሆነ ነገር ለቆላል። እንደሚታወቀው Zoo ፕሮጀክትን በመጀመሪያ promote ያደረገን ወይም እንድንጀምር ያደረገን X Empire ነው እና X Empire ያኔ bot ን በሚያስተዋውቅበት time ብዙን ጊዜ እንደማይቆይ ተናግሮ ነበር እና እንዳሉትም እንደተጠበቀውም እነሱ በአጭር ጊዜ ውስጥ mining እንደሚቆም ተናግሯል። ትናንትና official page ኣቸው ላይ ሁላችሁም ተመልክታችኋል ብዬ አስባለሁ። በቴሌግራም page ኣቸው እንደተናገሩት ከሆነ January 31 ላይ mining እንደሚቆም ተናግረዋል። ይህ ማለት የዛሬ ወር ማለት ነው። ዛሬ December 24 ነው። ስለዚህ ከአንድ ወር ከ7 ቀን ምናምን በኋላ ይጠናቀቃል ማለት ነው። ስለዚህ በዚህ አንድ ወር ውስጥ እናንተ በደንብ ወጥራችሁ መስራት አለባችሁ። እንደዚህ በአጭር ጊዜ ውስጥ list የሚደረጉ ፕሮጀክቶች የተሻለ ነገር የመስጠት እድላቸው ከፍተኛ ነው። ለምሳሌ X Empire ን ብንወስድ እሱም አጭር ጊዜ የቆየ ፕሮጀክት ሲሆን በደንብ ለሰሩ ሰዎችና invest ላደረጉ ሰዎች በደንብ ነው ያንበሸበሸው። ስለዚህ ብዙም ፕሮጀክት ላይም ይሄ ነገር መፈጠሩ አይቀርም እና በቻላችሁት አቅም ወጥራችሁ መስራታችሁ እንዳትረሱ። ትናንትናም አንድ ቪዲዮ ለቅቄላችሁ ነበር። ዶጂ እና ፔፔን ገዝታችሁ ምን አይነት ጥቅሞችን ልታገኙ እንደምችሉ ነግሬያችሁ ነበር። ስለዚህ በደንብ አድርጋችሁ መስራታችሁ እንዳትረሱ። አንዷ የምትገዟት profit ዋጋ አላት። እያንዳንዷ አንድ profit ራሱ ብትጨምሩ per hour የሚሰጣችሁ ላይ ዋጋ አለው፣ value አለው። ስለዚህ በደንብ አድርጋችሁ በቻላችሁት አቅም እናንተ የተቀላቀላችሁት Aliens ላይ invest እያደረጋችሁ profit ኣችሁን ማሳደግ፣ እንደዚሁም በ riddle፣ በ rebus፣ በ daily reward የምታገኟቸውን feed ኦች donate ከማድረግ በተጨማሪ ያላችሁ animal ላይ በደንብ invest ማድረግ እንዳትረሱ። እያንዳንዱ የገዛችሁትን animal በደንብ አድርጋችሁ update አድርጉ የተሻለ profit ለማግኘት። እንደዚሁም አቅም ያላችሁ ሰዎችም ካላችሁ star ወይም ደግሞ በ star ወይም በ TON እየገዛችሁም ደግሞ በደንብ level up ማድረግ ትችላላችሁ ማለት ነው። እና አንድ ወር ከምናምን ቀን ስለቀረው ባላችሁ time በደንብ ወጠራችሁ መስራታችሁን እንዳትረሱ። እንደዚሁም በቀን ውስጥ ሁለቴ ምናምን ይሆናል ደቂቃ የሚቆይ reward ያመጣሉ። ከ200 ጀምሮ እስከ 4000 Feed point ኦችን የምናገኝበትን ያመጣሉ። ስለዚህ ይህ ነገር ለትንሽ ደቂቃ የሚቆይ ስለሆነ ወዲያውኑ ቴሌግራም channel post አደርግላችኋል። ያኔ ቶሎ claim ማድረግ ትችላላችሁ። Comment ላይ link ኣችን አለ። የእኛ ቤተሰብ መሆን ትችላላችሁ። እና ተመልካቾቼ የዛሬው ፕሮግራም ይህን ይመስል ነበር። ከጠቀማችሁ like፣ subscribe ማድረግ እንዳትረሱ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።